ንገረኝ፣ እሺ ንገረኝ፣ ምን ሆኖ ነው?
ይኸው እዛ ገዛ በምታየው ገመድ ካልጣል ነው እኮ ብሎ እኮ ምን ደብርሽም እንዴ እኮ አውሩና በስነ ስርዓት ንገሩኝ።
እኔ የሰው ልጅ ነፍስ አጠፋሽ ተብዬ ደግሞ የሆነ ነገር ስሜ እንዲጠፋ አልፈልግም ስለዚህ እኔ ሰርቼ
እኮ በስነ ስርዓት እንደማትፈልጊ ንገሪኝ። አንተ ምን አይነት ቀልድ ነው? ቆይ
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውዶች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። የማይመስል ነገር ለሚስትህ አትንገር አላሉ ሰውዬ። ያደረ ገንፎ እያደር ይፋጃል። ልጅቱን ብጠራ እናቲቱ ብቅ በደረቀ ድንጋይ ልበ ወንድ ድርቅ አለ የድሮ ጅል ማለት ነው። ልክ እንደነዚህ ጅሎች ማለት ነው። ካሜራ ደቅኖ ራሴን ላጠፋ ነው። የማይመስል ነገር ሀይር ኢንሻአላህ። አሁን ይሄ ነገር ከሙስሊም ከአንድ ሙስሊም የሚጠበቅ ነገር ነው። እኔ ቡታጅራዎች
በእናትሽ ምን ሆነሽ ነው አንቺ? ከእሱ አትሻይም እንዴ? ቢያንስ ቆይ ምን ሆነሽ ነው? ቆይ ለምን ነው የማትረጋጊው?
ጆሲ አትከተለኝ፣ በቃ አትከተለኝ። ምን ነሃል?
አይደለም ይሄ መጀመሪያ ይኸው ጃኬቱን ጥሎ ነው የሄደው እሱ ራሱ። ነሽ ነይ ወደዚህ ቆይ።
ልቀቀኝ። ምን ነሃል አንተ? አንተ አትከተለኝ፣ በቃ ማንም ሰው እንዲከተለኝ አልፈልግም።
ምን ማለት ነው አትከተለኝ ማለት?
አንተ የማታውቀው ብዙ ነገር አለ።
ምንድን ነው የማላውቀው ነገር ንገሪኝ። ቆይ አላውቅም። እኔ ሳላውቅ የምታራምዱት ነገር ነበረ
ማለት
እንዴ? እና ታዲያ ምንድን ነው የማታውቀው ነገር አለ ማለት? ወይ በስነ ስርዓት የተፈጠረውን ነገር ተናገሪ። እሱ ወደዛ ሄደ፣ ናዲያ ተከትለው ነበር እኮ እሱን። እኔ ወደ አንቺ መጣሁኝ።
እንዴ ጆሲ በጣም እኮ ነው የሚያስጠላው። ማለት አንድ በጣም በቃ ወንድሜ ነው።
የት ሄደ?
የለም።
የት ሄደ?
የለም፣ ምን ያላቅም የለም።
እሺ ቆይ አንቺ ምንድን ነው የምትይው? ቆይ ምንድን ነው ደግሞ የምትስቂው? ምን እየቀለዳችሁብኝ ነው እንዴ?
ምንድን ነው የምቀልደው? በጣም ነው የሚያናድደው። በጣም ነው የሚያስጠላው። እንደዚህ አይነት ምንድን ነው ተራ ነገር እንደዚህ አይነት
በቃ ተረጋጊ። የለም እኮ እንዲህ የለም። እሺ
እኔ አገባኝ የለምም ይበላ አይመለከተኝም። እኔ
እንደዚህ ማለት ተረጋጉና መጀመሪያ ማውራት አለብን አሁን በስነ ስርዓት እንዴ።
ታውቀዋለህ፣ እንዲህ ሲበሳጭ ምን እንደሚያደርግ ታውቃለህ አይደለ?
እኮ ግራ ገብቶኝ
እኮ የለም። የት ሄደሽ? የት ጠፋሽ? የት ሄደሽ?
አንቺ ቆይ አሁን ይሄ ነው የሚያስጨንቅሽ? አሁን ልክ ወንድሜ ነው ምናምን ብለሽ አስበሽ አስበ አሁን እኔ ጋር ያደረገውን act አንቺ ጋር ቢያደርግ አይደብርሽም?
እኮ ሶፊ ከህይወት በላይ አንድ ነገር ቢሆንስ ይሄ ልጅ?
ምንድን ነው የሚሆነው? ምንድን ነው የሚሆነው? ያምሻል።
ቆይ አንቺ ቆይ ስሚኝ፣ ቆይ ከዚህ በፊት እንደዚህ ስለዚህ አይነት ጉዳይ አውርቶሽ ያውቃል?
በቃ ማለት አስቤውም ስለማላውቅ መሰለኝ I think እንደዚህ የደበረኝ።
ቆይ ተረጋጊ ናዱ፣ አንዴ እናውራትና ወደ እሱ እንሄዳለን። ቆይ አይደለም እኮ ንገሪኝ፣ ምንድን ነው ከእሱ ጋር ከዚህ በፊት ያወራችሁት ነገር አለ ስለዚህ ጉዳይ?
እኔ ምንም አውርቼው አላውቅም።
እሺ ታዲያ ካልሆነ በማናውቀው ነገር እኛ ለምንድነው የምታሰቃዩን? እንዴ እኔ አላውቅም፣ እሱ አታውቅም። ምንድን ነው?
እኔ አውቃለሁ፣ እኔ አውቃለሁ። እኔ እኮ ከእናንተ ጋር እኩል እኮ ነው ያወቅኩት፣ እኩል ነው እኮ የሰማሁት። ሲቀጥል ደግሞ እሱ ለእኔ በጣም በቃ እንዳንተ የማየው ወንድሜ ነው። ገባህ? አሁን
ጆሲ የት ሄደ ይባላል። እሺ ቆይ
ቆይ ተረጋጊሽ።
አሁን እሺ ቆይ ምሳሌ እኔ ለአንተ በጣም ቅርብ ጓደኛ ነኝ አይደለ? እኔ አንተ መጥቼ አፈቅርሃለሁ ቢልም እንደሚሰማ እኔ ያ ነገር አይደለም። እኔ የራሴ የሆነ ነገር አለ። በቃ በአሁኑ time ላይ ፍቅርም ሆነ ባልም ሆነ አልፈልግም። ስራዬ ላይ ብቻ ነው focus ማድረግ የምፈልገው። እንደዛ ስል ደግሞ ጓደኛዬ ነው ወንድሜ ነው ብዬ ልክ ለአንተ እንደማማክረው ለእሱ ሳማክረው ነበረ። ገባ?
የማይመስል ነገር ለማንኛውም ማለት ነው ቡታጅራዎች ነበሩ የሚያስጠልኝ። እነዚህም የሚያስጠላ የሚያስጠላ ቪዲዮ እየሰሩ ነው። አሁንስ እንዴት የሰው ልጅ የማይመስል ነገር ያወራል? ሶፊ ደግሞ የምወደው ጓደኛዬ እንደዚህ ሲለኝ የማይመስል ነገር ምናምን እንዴት ነው መቀበል የምችለው ምናምን ትላለች። ይሄ እናትሽ ልጅ እኮ አይደለም የጠየቀሽ፣ ባዲያ ተራ ባዲያ ነው። ባዲያ ቢጠይቅሽ ምንም የሚገርም ነገር የለውም። አይ መልሱ ቀላል ነው፣ ግን ውሸታችሁን መሆኑ እዚህ ጋ ያስታውቃል። መልሱ ቀላል ነው። አንተን እንደ ወንድሜ ነው እንጂ ማይህ እንደ ፍቅር አላይህም። የሚያስቆጣ ወይንም ደግሞ እንደዚህ ነገሩን የሚከበር ነገር አይደለም። እንዴ ቅርብ ዘመድሽ አይደለም እኮ የጠየቀሽ፣ የጠየቀሽ ባዳ እኮ ነው። ትናንትና ያወቅሽው እሱንም አብሮሽ ያደገ ወይንም አብሮሽ ጭቃ ያቦካ ጓደኛሽ አይደለም። ሲጀመር የሴትና የወንድ ጓደኛ አፍቅሬሻለሁ ቢባባል ያኔ እንደዚህ ሆናችሁ አፍቅሬሻለሁ ብለሽ የሚገርም ነው እንዴ? አይገርምም። ለምን ይገርማል? ለምን ይገርማል? አታካብዱ። የእውነት subscribe አሳበዳችሁ።
Prank ነው የመሰለኝ መጀመሪያ።
እኔ ሲጀምር still እስካሁን አላመንኩም። እኔ
ማፍቀሩ ስህተት ነው እንዴ ጆሲ? ያ እኮ አይደለም ሶፊ ባላሰበችው ነገር ነው። እሺ ትክክል ነሽ እኮ አንቺ። ግን አሁን ማሰብ ያለብን የት ሄደሽ የት ጠፋ? አሁን እሺ አንድ ነገር ቢሆንስ?
እኔ እኮ እህቱ ነኝ እኮ። አንቺ እኔ ያለኝን ነገር አንቺ ቢልሽ እሳ እኔ ያሳለፍኩ ያለሁትን ነገር እናንተ አታውቁም አታውቂም
እኮ። እሺ ቆይ ላስረዳሽ ሶፊ። አይደለም ቆይ እኔ እኮ ተረዳሁሽ፣ አንቺንም እኮ ተረዳሁሽ።
ጓደኛ ለሁለት
ትክክል ላይሆን ይችላል፣ ትክክል ላይሆን ይችላል።
ማፍቀሩ ስህተት ነው ወይ እኮ ነው ያልሽው እኮ። ስለዚህ በእኔ ሞራል እየተራመድሽ እኮ ነው ያለሽው። እኔ ያሳለፍኩትን ነገር ሩቡንም ቢሆን አታውቂም ማለት ነው አንቺ።
አውቃለሁ። ለምን ደስ አይደለም።
ናዲያ
ቆይ እሺ ለምንድን ነው
እኮ ዝም በይ አንድ እኮ ዝም በይ። ምን ሆነህ ነው ልጅቷ? አንቺ ምን ሆነሽ ነው? መጀመሪያ እንዳትጯጯህብኝ። አሁን ሰፈር እንትን እያለ ነው። በስነ ስርዓት ማውራት ካለብን እናውራ። እንደዚህ በመጫጫህ አይደለም እንዴ። ምንድን ነው እንደገና ህፃን ልጅ
የምትለውን እየሰማት እኮ ነው። ሴቱ ነው የምትለውን እየሰማት ማፍቀር እኮ ችግር የለም።
ህፃን ልጅ እየሆናችሁ ነው።
ማፍቀር እኮ ሀራም አይደለም እኮ።
እና ህፃን ልጅ
መወደድ እኮ ጥሩ ነው። ግን እኔ ያለሁበትን ነገር ያውቃሉ። የሚያውቁ ሰዎች ደግሞ በአንተ ላይ mood ሊይዙብህ እንዲይዙብህ
በቃ ይሄ ስህተት ነው፣ ይሄ ስህተት ነው። ገባኝ እኮ ስህተት ሊኖረው ይችላል።
በጣም ነው የምጠላሽ። እውነት በምወድሽ ልክ እንድጠላሽ አትገፋብኝ። በጣም ነው የምትደብሪኝ።
እሺ አሁን ተረጋጉ። በቃ እና አሁን
በስሜቱ ልንገባ አንችልም። ግን ደግሞ አንቺ ትክክል ነሽ አይደለም? እሷ እኮ እያለችኝ ያለችው ለእሱ ደግፌ ነው እየመሰላት ያለው። እኔ ደግሞ እያሳሰበኝ ያለው ጠፋ አንድ ነገር ሆኖስ ቢሆን ነው ጆሲ እያልኩ ያለሁት።
ምንድን ነው የሚሆነው? ምንድን ነው የሚሆነው? እኔ ያለኝን ነገር አንቺ ብልሽ ያሳለፍኩትን ነገር አንቺ ብታሳልፊ
ምንም ካልሆነ ምንም ካልሆነ ችግር የለም።
እሄዳለሁ። በቃ አንቺ ዝም በይ።
ምንም ካልሆነ ትጠላኛለች።
እግዚአብሔር እሄዳለሁ። ትቻችሁ ምን ሆነሽ ነው?
እነሱስ በሳቸው ተጣሉ እና ሽልቻ ውስጥ የገባ እንትን መስላችሁ መታችሁ እዚህ ጋር ስትዋሹ፣ እንደገና ደግሞ ከሚገርመውና ከሚገርመው ነገር የእሱ ሱብሃንአላህ ይህን ያክል subscribe እንደዚህ ያጃጅላል ማለት ነው። ወላሂ በጣም እኔ በቶፊቅ እፈርድ ነበር። ለካ ሌላው የሚያው ነው፣ ሁሉም ያው ነው። አሁን እስኪ ቆይ ይኸው ቀጠሩበት ቦታ ሄደህ እዛ ታነቃሉበት ቦታ እየሄዱ ነው። አሁን እዛ እየሄዱ ነው። ተመልከቱ፣ ተመልከቱ፣ የተለበሰው ልብስ ተመልከቱ።
እጄን እያመመኝ ነው። ልቀቀኝ። ምን ነሃል? እኔ ካገኘሁት እመታዋለሁ፣ ወላሂ እመታዋለሁ። እኔ
እኔ ሶፊያ በእናትሽ ሩጪ። ምንድን ነው ቀስ እያልሽ የምትሄጂው? ሶፊያ እንዳትወድቂ ነይ ቶሎ። አይ፣ ምን ሆነሽ ነው እኮ ተነሽ።
ቆይ አንዴ
እሺ በማላውቀው ነገር እኔ በጣም እያሰቃያችሁ ነው እንዴ። እሺ አሁን የት ገባ ይባላል?
እዛው እንደፈለጋችሁ ነው። አትከተለኝ። ቤቴ ጋር ነው የምሄደው።
እንዴ እንጂ እጅ ምን እያደረገ ነው? ቀልዶ እንደዚህ እስኪሆን ቆይ ምን ና ና ና እዚህ ጋር እሺ፣ ተርሰርሰር ተነስ። እንዴ አንተ ምን ሆነህ ነው እንደ የህፃን ቀልድ የምትቀልደው? ምን ማለት ነው? እዚህ ጋር መታነቅ ምናምን ምን
አይ የማይመስል ነገር ወላሂ ላዚም እንዲሁ ቢሆንም እንኳ እንዲሁ ይሄን ያክል የሚያደርስ ምንድን ነው? እሷንስ የሚያስቆጣ ምንድን ነው? እሱንስ የሚያሳንቀው ምንድን ነው? በጣም የሚያስጠላ የምር ከእንዲሁ ከእስከ ዛሬ ከሰሩ ቪዲዮ የአሁኑ ቪዲዮ በጣም የሚያስጠላ እየባሰባቸው የሚሄዱ መለባበሳቸው የማይስተካከል። እኔ ወላሂ ሶፊን እየወደድኳት ሀቂቃ ማለት ነው። ሁኔታዋ ግን እያስጠላኝ። እንዴት የሰው ልጅ እየተሻሻለ ይመጣል እንጂ እንደዚህ subscribe ለካ አናት ላይ
ያለባችሁ
አልቀመጥም። ማውራት ካለብሽ
አይደለም። በአንቺ ምክንያት ሰው እንደዚህ ሲሆን አይደብርሽም እንዴ?
ይኸውልህ
እኮ አውሩና በስነ ስርዓት ንገሪው
እኔ የሰው ልጅ ነፍስ አጠፋሽ ተብዬ ደግሞ የሆነ ነገር ስሜ እንዲጠፋ አልፈልግም።
እኮ በስነ ስርዓት አውሪው። እንደማትፈልጊው ንገሪው። አንተ ምን አይነት ቀልድ ነው? ቆይ ህፃን ነህ እንዴ?
አልፈልገውም። ያማል እንዴ ደግሞ እንደማትፈልጊው ንገሪው ትለኛለህ።
ቆይ አይደለም ህፃን ነህ እንዴ አንተ? እንዴ ነይ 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 አንገቱ ነይ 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 ነይ። ምን አይነት የህፃን ቀልድ ነው የምትቀልደው? ቆይ እኔ በጣም እያወዛገባችሁ ነው። By the way እንዴ
እኔ ከኔ ህይወት እኔ እስከ ዛሬ ድረስ ወንድም መስሎኝ ነው ያቀረብኩት። ገባህ እንጂ ደካማ ደካማ ጎኔን አጥንቶ አሁን ላይ እንደዚህ እንትን ሊይዝብኝ አይደለም።
እኮ እሺ ቁጭ በይና መጀመሪያ ቁጭ በይ፣ ቁጭ በይ።
በራሴ ላብ ሰርቼ በቃ ማለት ጠንካራ ሁኜ ትልቅ ደረጃ መድረስ የምፈልግ ልጅ ነኝ። አሁን ደግሞ በዚህ የተነሳ የሰው ልጅ ነፍስ አጠፋች ብዬ እንድወቀስ አልፈልግም።
እኮ ቁጭ በይ አውሩ በስነ ስርዓት።
ምንድን ነው የማወራው ጆሲ?
እሺ እኔ ምን እንደማድረግ ያለብኝ? እሺ እኔ ቁጭ በይ፣ እሺ መጀመሪያ ቁጭ በይ። ነይ እዚህ ጋር ሁኚ።
ይኸው እዚህ ጋር ተቀመጥኩ እኮ። ለምንድን ነው የምቀመጠው? ምንድን ነው የምፈልገው? የእጄ ሁሉ እኮ ነው የተላላጠው። እንዴ አንተ
ማውራት አለባችሁ በስነ ስርዓት። አንተም እንደምፈልገው ቆይ
ይኸው አንገቱ ሁሉ ደምቷል። ይኸው ዶሮ ነው እንዴ እሱ የሚታነቀው? ቆይ
ማፍቀር ጅል የሚያደርግ ከሆነ እኔ አዎ ጅል ሆኛለሁኝ። እና ሁላችሁም ደግሞ ይሄ ነገር ውሸት ነው የመሰላችሁ፣ ነገር ግን እኔ የምሬ ነው፣ ከልቤ ነው።
አንተ እንደዚህ ታዲያ እንደዚህ ኧረ በፈጣሪ ጅል የምር አሁን ገና ማነው እሱ ያለችው ነገር ትክክል ነው።
ጅላጅል ነው። እኔ እኮ
የፈለገ ነገር ብታፈቅር እንዴት እንደዚህ ታደርጋለህ?
ፍቅር ለማይገባው ሰው ነው የማደርገው ነገር የጅል
ደባልክ አንተ ከኔ በላይ ፍቅር ልታስተምረኝ ነው ለእኔ?
አንቺም አታስተምሪኝም ለእኔ። ምንድን ነው አንቺ በጣም እየተናገርሽ ነው። By the way
በጣም ነው።
ልግደልሽ እንዲህ ላድርግሽ ምናምን አላልኩኝም እኮ አፈቀርኩሽ ነው ያልኩት።
አሁን ጭቅጭቅ አያስፈልግም። በስነ ስርዓት ያላችሁ ነገር አውሩ።
ብልግናው ምን ጋ ነው? አፈቀርኩ ማለት ብልግና ነው?
የህፃን ጨዋታ
እና እውነት ለመናገር አንቺ ሶፊ የአባትሽ ወይስ የእናትሽ ልጅ ነህ? ልጅ ወንድሜ ነው ብዬ፣ ወንድሜ ነው ብዬ፣ ወንድሜ ነው ብዬ፣ ጓደኛዬ፣ የምወደው ጓደኛዬ። እስኪ ተው ተው፣ እኛንም እስኪ እንደው እንደ መጥፎ አታድርጉን፣ አታናግሩን። እውነት ለመናገር እሱ ደግሞ ማፍቀር ቀልድ ነው ወይ ማፍቀር እንትን ነው ወይ? እኔ እኮ ይሄ ነገር እውነት ነው ብዬ አላምንበትም። ግን ውሸትስ ቢሆን አንድ ሙስሊም እንደዚህ አይነት ነገር ለ subscribe ብሎ ለ follow ብሎ እንደዚህ ይጠበቃል? ወላሂ አይጠበቅም። ከአንድ ሙስሊም ስንት ወንድሞቻችን አሉ።
እኮ አውርታችሁ እኮ እንደማይሆን መነጋገር አለባችሁ እኮ ነው የእኔ ሀሳብ። አውርታችሁ እንደማይሆን መነጋገር አለባችሁ።
አሁን ፍቅር ምናምን መጃጃል በቃ የለም። ሀላስ መስራት ካለብን ሰርተን እንለወጥ።
መስራት መለወጥ
ማንንም ሰው መጥፎ ነገር ተናግሬያለሁ
እኮ
መስራት መለወጥና ማፍቀር ምንም የተለያዩስ ነገሮች አይደሉም። እያፈቀርክ መስራት ትችላለህ። ካፈቀር ሰው ጋር ጅላጅል።
እና ታዲያ እንደዚህ እየሆንክ ነው ጭራሽ እስኪ አንድ ትንሽ አታፍርም? እውነት ለመናገር ትንሽ ራሴን አጥፎ ምናምን ብለህ ስታወራ ትንሽ አይሰቀጥጥም? እስኪ ይሄን ብቻ መልስልኝ እስኪ። ምንድን ነው እንደ ህፃን ገና እንደ 2 ዓመት ልጅ እንደዚህ የምትሆነው?
ይሄ ህፃን ነው ሲጀመር፣ ህፃን እንደ ትልቅ ለማሰብ ነው።
ማኝ ስሜት ነው። እኔ ከዚህ በፊት prank ምናምን ነገር ሳደርጋችሁ ምናምን ነገር እንደዛ እየተሰማችሁ ከሆነ ይህ ስሜት እንደዛ አይደለም።
አሁን ይህ ማለት ነው በጣም መቼም እኔ ይሄ ነገር እውነት ነው ብትለኝ አላምንም።
አንተ አትመነኝ፣ ግን እኔ እውነት አለኝ። የኔን እውነት የሚያውቅ አለ። እኔ እየተሰማኝ ያለው ስሜት እውነት ነው፣ ከልቤ ነው።
አትንካኝ። የምር ይኸው በያዝኩት ድንጋይ ነው ፈንክቼ የሚሄደው።
ከላይሽ ላይ ስላራገፍኩ
ምን አገባ ምን አገባ የሚያገባ ከአሁን በኋላ ማለት ነው።
እና ስንት ወንድሞቻችን አሉ ሀቅን ተመርኩዘው ሀቅን እየሰሩ ስንት subscribe ያላቸው፣ ስንት ተከታይ ያላቸው። ለምሳሌ አንድ ሰው እንውሰድ፣ እነ ነጃህ ሚዲያ፣ ነጃህ ሚዲያ አለ። አዎ እንዲሁ የሰው ልጅ እኮ ቢሳሳት ወይንም የሆነ ነገር እንኳ ቢሰራ የተወሰነ ነገር እንዴት ነው ወላሂ። አሁን የዚህ ልጅ እናት ምንድን ነው የምትለው? እናት ምንድን ነው የምትለው? ወላሂ በጣም ነው የሚያስጠላው። የእውነት ሀቅን ከመናገር ውጭ ሌላ ነገር አልናገርም። እዚህ ጋ ውሸት አመታችሁ፣ እዚህ ጋ የማይመስል የማይሆን የማይመጥናችሁን ነገር ስትሰሩ የምር መናገሪያ አይቀርም እና በጣም ነው የሚያስጠላው፣ በጣም ነው የሚደብረው። አታስመስሉ። ብታስመስሉም ደግሞ ቀለል ባለ ነገር እስከዛሬ የምታደርጉበትና ሶፊ እስከዛሬ በምትሰራቸው ቪዲዮዎች በጣም እደነቅ ነበረ፣ በጣም እገረም ነበረ። ብታስመስልም እንኳ ያን የሆነ ቀለል ያለ ነገር ነበረ። የአሁኑ ግን ይህንዲ አሁን የተወሰኑ ቪዲዮዎች እሱ ላይም አሁንም ደግሞ ዛሬም የሰራው ቪዲዮዎች በጣም የተጃጃሉ በጣም
ህይወቴ ላይ እንዲጫወቱም ሆነ እንዲጨማለቅም ሆነ አልፈቅድላቸውም።
እሺ ተረጋግታችሁ አውሩ። በቃ ተረጋግታችሁ።
ምንድነው ተረጋግቼ የማወራው ጆሲ?
እኔ እኮ ጨነቀኝ። እሺ ካላወራችሁ እንዴት ነው የሚፈታው ይሄ ነገር?
አያስጠላም እንዴ ድርጊቱ አያስጠላህም? አይደብርም?
ያስጠላል። እኔ እኮ እየደገፍኩት እኮ አይደለም።
አንድ ሰው እንዲቆም ወይም እንዲጠነክር በቃ ማለት ስራ ላይ ሌሎች ሰዎች እንትን እንዲሆን ነው እንጂ እኮ እያደረገው ያለው በጣም የሚያስጠላ ነው።
እኔ እኮ እየደገፍኩት እኮ አይደለም እሱ ገብቶኛል። ልክ ነሽ።
ሰርቼ ለመለወጥ መፈልግ ልጅ ነኝ እንጂ ማለት ነው ይህ ፍቅረኛ ባል ምናምን ምናምን ምናምን።
እሺ ቀስ
ያዘ ማንኛውም ሄደች እና የዘቀጠ ነገር ነው ዛሬ የሰራችሁት ቪዲዮ። የእውነት በጣም ነው የሚያስጠላው። እኔ ይህን ልጅ በጣም ከመጀመሪያ ሳየው በጣም የማደንቀው ልጅ ነው ብዬ ነበር። ነገር ግን አሁን ላይ አሁን በሚሰራቸው ቪዲዮዎች በጣም እየደበረኝ ነው ማለት ነው። ከአንድ ሙስሊም አንድ ሙስሊም እንደው ትንሽ
እሺ አሁን ተነስና ናዲያን እንፈልጋት።
ደግሞ ናዲያን ልፈልግ እኔ ድጋሚ ድጋሚ።
እሺ ደውልላት። ቆይ ቆይ፣ እኔ ምንድን ነው ግን በእናንተ ምክንያት እኔ የምንከራተተው ግን በማላውቀው ነገር?
እንዴት በማላውቀው ነገር ትላለህ? አሁን ያየኸው ነገር ግልጻ
የማይመስል ነገር ስታወራም ደስ አይልም። ገባህ?
ባለጌ ነሽ። ፍቅር እኮ የሚገባው ሰው የለም።
እንዲህ ተረጋጋ በእናትህ። አይ እስኪ እንዲህ ተረጋጋ። አንተ ምን ሆነህ ነው? Hello፣ የት ነሽ? ቆይ አንቺ ደግሞ
የማይመስል ነገር። አሁን ናዲያ ደግሞ ትመጣና እንደ እናት ልክ ልጇ እንደሚቆጣ እናት እጭ አስጠላችሁኝ የምር። አሁን አንዴ ማመስገን አንዴ እንትን ማለት ሆነብኝ እንጂ ጥሩ ስትሰሩ አደንቃቸዋለሁ፣ እንደዚህ ስትሰሩ ደግሞ አወግዛቸዋለሁ። በቃ ይሄ ነው። ለምን ለ subscribe ብዬ እንደዚህ የተጃጃለ ቪዲዮ ወይንም ላመሰግናችሁ አላደርገውም።
እናት አልገባህም።
አንተ ምን ሆነህ ነው? ገብቶኛል።
አልገባህም። ቢገባህ ኖሮ ይሄ አልነበረም ምላሹ።
አይደለም የማይሆን ለፍቅር ምላሹ አይደለም።
ስማኝ፣ ይኸውልህ
ገብቶሃል? መታነቅ የፍቅር ምልክት ነው ብዬ አላስብም።
ከማይረዳ ሰው ጋር ከመቆየት ማለት ነው እንደዚህ ማድረግ ነው።
የፈለገ ነገር ብታደርግ ማለት ነው፣ የፈለገ ነገር ብታፈቅር ምን ብትል የፍቅር ሁኔታ አውቀዋለሁ፣ እረዳሃለሁ። ግን በዚህ መልኩ አይደለም ፍቅርን መግለጽ የምችለው። ነይ እንደዚህ እስኪሆን አይሻ
ምን ነው? የት ነበርክ እስካሁን? የት ነበርክ? አንገቱ ምን ሆኖ ነው ጆሲ? አንገቱ ምን ሆኖ ነው ጆሲ? ንገረኝ በእናትህ፣ እኔ ጨነቀኝ። ምን ሆኖ ነው ጆሲ? በእናትህ ንገረኝ። እሺ ንገረኝ፣ ምን ሆኖ ነው?
ይኸው እዛ ገዛ በምታየው ገመድ ካልጣን ነው እኮ ብሎ እኮ ነው የህፃን ጨዋታ።
አንተ ያመሃል እንዴ? ያመሃል? ንገረኝ። አፈቀርኩ ተብሎ እንደዚህ ይደረጋል እንዴ? መልስልኝ።
እኔም በህይወቴ እንደዚህ
እኔ አላምንም ጆሲ፣ እንደዚህ አያደርግም። እንዴ አንተ
እያወራች አይደል?
እያወራሁ ነው፣ መልስልኝ። እውነት ነው፣ እውነቱን ነው። ያ ገመድ ያንተ ነው? መልስልኝ።
ናዲ እውነት
የምር ያስጠላል። ለማንኛውም ችግር አሁን ዋናው መትረፍ ነው። ናዲያ ቁጭ ቁጭ፣ ማልቀስ የለብሽም። ነይ ቁጭ በይ። ተነሳውን በቃ ተነስ።
ደግሞ ራሱ ለማጥፋት ነው የሄደው።
እሰይ እና ይሄን ያክል የዘቀጠ ቪዲዮ ልክ እናቷን እንትን ልጇ እንደምታታልል አለች እንደፍታ خلاص። ለማንኛውም ይሄን ይመስል ነበረ። እውነት አትጃጃሉ፣ የምር አትጃጃሉ።